ያ ያለችዋ እንግዲህ የትም ቦታ በዚህ አገላለጽ ነው የምትይዟት። እሺ እንዳትረሷት። يا حرف نداء حرف ናት። نداء ማለት መጥሪያ፣ ለጥሪ የሚጠቀሟት የሆነች ናት ማለት ነው። يا حرف نداء مبنية على السكون፣ በሱኩን ላይ ደግሞ የተገነባች ናት። ያ ከያ ስንት ፊደል ናት? ሁለት ፊደል እኮ ናት አይደል? ሁለት ፊደል ናት። ሁለተኛው ፊደል ምንድን ነው? አሊፍ። አሊፍ ደግሞ مبني على السكون የትም ቦታ። ስለዚህ يا حرف نداء مبنية على السكون ትባላለች። ወይንም ደግሞ مبنية بسكون مقدرة على الآخر منع من ظهورها اشتغال محل بسكون بناء الأصل። ይህም ያስኬዳል። منع من ظهورها اشتغال محل إيش بسكون بناء الأصل፣ بناء الأصل ከለከለው ልትሉም ትችላላችሁ። ሁለቱም አገላለጽ ያስኬዳል። ግልጽ ነው አባባሌ ገብቷችኋል? يا حرف نداء፣ ያ ያለችዋ حرف نداء ናት። حرف ማለት ስም ወይም فعل ያልሆነ ለማለት ነው። نداء ማለት ደግሞ ጥሪን የሚጣሩበት የሆነ يا ሙሐመድ፣ يا አላህ፣ يا ዘይዱ ነው የሚሉት። يا رسول الله፣ يا فلان يا فلان እያሉ ነው የሚጠሩት። ያ ያለችዋ ታዲያ የጥሪ የሚጠቀሟት መሳሪያ የጥሪ መሳሪያ ናት። ሌላም አለ። أحسنت ሌላም አለ። ስምንት ናቸው حرف نداء ዎች። حروف نداء ዎች ስምንት ናቸው። حروف نداء ዎች ስምንት ናቸው። ከዛ ውስጥ ታዲያ ያ ናት። አሁን አንድ ያዙ እናንተ ታዲያ حرف መጥሪያ አንተ ከሌ አንተ የሚለው አሁን በአማርኛ መጥሪያ ነው። አንተ ሙሐመድ አንተ ያለው የምትጠቀመው ምንድን መጥራቱ ጋር ሙሐመድ ብለህ መጥራትም ጋር አንተ የሚለው አንዳንዴ ትጨምራለህ። ይሄ መጥሪያ ጋር አብሮ የሚጠቀሙት የሆነ እንትን ነገር መጠቀሚያ ነው። እና ያ የምትለዋም حرف نداء ትባላለች ማለት ነው። مبنية على السكون أو مبنية بسكون مقدرة على الآخر منع من ظهورها اشتغال محل بسكون بناء الأصل። ይህም ሁለቱም ያስኬዱሃል። كريم في محل النصب منادى نكرة مقصودة مبني على الضم يا كريم ብለው مبني بضمة مقدرة على الآخر منع من ظهورها اشتغال يا كريم في محل النصب نكرة مقصودة مبني بضمة مقدرة على الآخر منع من ظهورها اشتغال المحل بسكون الوقف يا كريم ብለህ ታቆምክ ማለት ነው። يا كريم ካልክ في محل النصب ማለት منادى ነገር منصوب ነው። منادى ነገር منصوب ነው የሚሆን የሚጠራ ነገር ማለት ነው። منادى ማለት ያ ምንድነው ብለናታል? حرف نداء ናት። የሚጠራው ደግሞ ማን ነው? كريم ያልከው ነው። يا ሙሐመዱ ነው የሚባለው። አሁን يا ሙሐመደ አይባልም። يا ሙሐመዱ በ ضم ነው የሚደረገው። ግን ይሄ ضሙ የ بناء ነው። የኢዕራቡ ከሆነ في محل نصب ነው። مبني ነገር የትም ቦታ ላይ ከ نصب ቦታ ነው የሚቀመጠው፣ ወይም رفع ቦታ ነው የሚቀመጠው፣ ወይም የ جر ቦታ ነው مبني የሚቀመጠው። معرب መሆን ይችላል እንዴ? አይችልም እኮ مبني ነገር ይችላል አይችልም። ግልጽ ነው አይደል? ስለዚህ في محل نصب ማለት منادى አሁን ለምሳሌ يا كريم የሚለው በ فعل ባሳያችሁ أدعو كريما ነው። أدعو ምን ማለት ነው? እጠራለሁ ማለት ነው። كريما ቸር የሆነ ጌታ እጠራለሁ ማለት ነው። طيب أدعو ምንድን ነው? فاعل فاعله أنا كريما مفعول به شفتم مفعول به ምንድን ነው ማለት ነው? منصوب ነው። ያ ያለችዋ أدعو ስለሚለው የወከለች ነች። أدعو የሚለውን ወክላ كريم ያለው مفعول به ነው ማለት ነው። አያችሁት? في محل نصب የምንለው እንግዲህ ለዚህ ነው مفعول به ስለሆነ ነው። በተዘዋዋሪ شفتم ወደ ያ ሲቀየር ማለት ነው ፊዕሉ ወደቀ። ያ ለይህማ ሌሉ ብዙ ኪታቦች يا نائبة عن الجملة ይሏታል። ከ جملة ወይም ከአረፍተ ነገር ምትክ ነች ማለት ነው። ማነው የአረፍተ ነገሩ? أدعو ያለው አሁን ያሳያችሁ ማለት ነው። ይሄኛው كريم ደግሞ في محل نصب ያለ ሊነስብ የቻለው ወይም نصب ቦታ ሊሆን የቻለው ለምን ነው? مفعول به ነው ተጠሪ ስለሆነ شفت ግልጽ ነው። ስለዚህ في محل نصب ያልንበት ይሄ ነው። مبني ይሆናል። ታዲያ ድሮ مبني ያልሆነው كريما አሁን مبني ያልነበረም كريما أدعو كريما مفعول به منصوب ብለህ وعلامة نصبه فتحة ظاهرة ነው የምትለው። በያ ሲሆን ግን ቢናኡ ግድ ነው። يا كريما አይፈቀድም። يا كريم ነው የምትለው مبني على الضم ይሆናል። نكرة مقصود نكرة ማለት ደግሞ ያው نكرة ነው ታውቃላችሁ። ምን ማለት ነው نكرة ማለት? የማዕሪፋ ተቃራኒ ነው። ለብዙ የሚሆን የነበረው ማለት ነው። كريم አሁን ለቸርም ሰው እኮ كريم ብትል ትችላለህ። رحيم ያለው ራሱ ليس خاصا باسم الله ለአላህ ብቻ ስም ለሌላም رحيم ማለት ይቻላል። نسبي ይሆናል አንጻራዊ ይሆናል እንጂ ማለት ነው።
ስለዚህ ከሪምም ነኪራ ነበር፣ ግን መቅሱድ ሆኗል። አሁን መቅሱድ ማለት ታስቧል፣ ለአላህ ብቻ ሆኗል ማለት ነው። يا رجل ብል ለምሳሌ رجل የሚለው ቃል ለሁላችንም ይሆናል ወይስ አይሆንም? ነው ለአንድ ሰው ብቻ ነው? እዚህ ውስጥ رجل አንተ ብቻ ነው፣ ለእኔ ብቻ ነው። يا رجل ስል ማለት ነው ለሁሉም ሆኖ እያለ يا رجل ካልኩኝ አንድ ነው የፈለኩት። شفت መቅሱዳ ሆነ يعني عينته ለይሄማ ጥቅሻም ራሱ አብሎ يا رجل አንተ ሰውዬ አይኖታል። ለሁሉም ማድረጉ እንዳ በሀሳብ መቅሱዳ ማለት ይሄ ነው። واضح። ሙናዳዎች أقسام المنادى ስንት ናቸው? أقسام المنادى ስንት ናቸው? የሉም። ሶስት አይደለም የሉም። ሶስት አይደሉም። ስንት ናቸው? አምስት ናቸው። أقسام المنادى አምስት ናቸው። አንደኛው ነኪረተ መቅሱዳ በመባል ይታወቃል። ይሄ ሌላ ቦታ ደግሞ እዚህ ነሺዳው ላይ ብታዳምጡት يا رسول الله ምንድን ነው ቀጥሎ የሚለው ነገር አለ። يا رسول الله ምንድን ነው የሚለው አልሰማችሁትም? يا رسول الله ብሎ ይቺ ጥሪ فداك أبي يا رسول الله አለ። يا رسول الله የሚል አንድ ነሺዳ ሰምቼው يا رسول الله አይባልም። እዚህ ቦታ ላይ ደግሞ يا رسول ነው የሚባለው። ሽፍታ يا رسول الله ነው። እዚህ ቦታ ላይ يا عبد الله ነው የሚባለው። يا عبد الله እንደዚህ ልክ አሁን እንደ ከሪሙ በዶም የሚቀረው አይደለም። ያ ደግሞ ማለት ነው። ስለዚህ አምስቱን መለየት ግድ ነው። አምስቶቹን ስንለይ ያው ኢንሻአላህ እንግዲህ ገና እየጀመርን ስለሆነ ነው ለማቆም በዚህ ማቆም የፈለገ ሰው ካለ ያው
አሁን እንወቃቸው፣ አሁን እንወቃቸው።
አሁን ተዋውቋቸው አጉል አትችልም፣ አጉል አትችልም።
አዎ። እኮ ይስሟቸው ኢንሻአላህ ኢንሻአላህ ቅድም ባልሰው።
የሚመጣ ነው ብዬ ነው።
ኧረ አሁን ነገር
አረ የሚመጣ ነው ይነገር طيب ኧረ طيب مفرد العلم ይባላል።
ነገሩ
አንደኛው مفرد العلم። مفرد العلم ማለት የተጸዋ ስም ማለት ነው። እሱን አሁን ለምሳሌ ወይ እሱን ብድግ አድርጌ አንዱን ብጠራው يا አሕመዱ፣ يا አያቱ፣ يا አያቱ ማለት ነው። አያተላህ አንተ እኮ ምንጣፍ ላይ ያለ አይመችም። يا አሕመዱ፣ يا ሙሐመዱ፣ يا فلان يا فلان የሚባለው مفرد العلم ይባላል። ይሄ ሁለተኛው نكرة مقصودة ነው። አሁን እዚህ ጋር የያዙ نكرة إيش مقصودة፣ يا رجل፣ يا كريم፣ يا رحيم የምንላቸው እነዚህ ሁለቶቹ مبني ነው የሚሆኑት። شفتم ሁክማቸውን አብራችሁ ያዙ። وابن المعرف المنادى المفردا على الذي في رفعه قد عهدا ስላለ ያልፈኝ እነዚህ ሁለቶቹ ምንድነው የሚሆኑት? مبني على الضم ነው የሚሆኑት፣ ወይም على الألف ም ሊሆን ይችላል። እንዲሁም ደግሞ على الواو ም ሊሆን ይችላል። ወደፊት ይጠቅሳል ኢንሻአላህ፣ ችግር የለውም። በጥቅሉ نكرة مقصودة ና مفرد العلم ሁክማቸው ምንድን ነው? مبني على الضم። مفرد العلم ብሎ ማለት ልብ በሉ ما سبق تعريفه النداء። مفرد العلم ማለት ይሄ ነው። ما سبق تعريفه النداء ማዕሪፋነቱ ወይም ታዋቂነቱ ከመጥራትህ በፊት የሚታወቀው ማለት ነው። ሙሐመድ ለምሳሌ ስሜ ነው፣ ለእሱም ስሙ ነው። መጀመሪያ ጥሪ ብታደርገው ባታደርገው ስሙ ነው። ማዕሪፋ ነው ወይስ አይደለም? ነው። يا ሙሐመዱ ስትል حرف نداء መጥቶ አይደለም ማዕሪፋነቱን ያላበሰው መጀመሪያም የታወቀው። እንደዚህ አይነቱ مفرد علم ነው የሚባለው። شفتም نكرة مقصودة የሚባለው ደግሞ نكرة مقصودة አሁን እዚህ ጋር ያለ ነው ማለት ነው። ما قارن تعريفه النداء፣ ما قارن تعريفه النداء ፊት የለም። رجل نكرة ነበረ። يا رجل ስትለው ግን ምን ሆነ ማለት ነው? ምን ሆነ? ማዕሪፋ ሆነ። አያችሁት? ኒዳእ ጋራ አብሮ የመጣ ማለት ነው። ما قارن تعريفه النداء ማዕሪፋነቱ ኒዳኡ ጋር በአንድ ሰፍ ነው በአንድ ይሰፈረ ማለት ነው። ግልጽ ነው። ልዩነታቸው እነዚህ ገብቷቸዋል። واضح። طيب ሁለተኛው ሶስተኛው مضاف ይባላል። ምንድነው? نكرة غير مقصودة ይባላል። نكرة غير مقصودة يا رجلا ይባላል። ደግሞ خذ بيدي ለምሳሌ አንድ አማ ሰውዬ ገደል ሊገባ ሆኖ يا رجلا خذ ኧረ እባክህ አንድ ሰው መጣ እጄን ያዘኝ ነው። እዚህ ጋር ማዕናው ልብ በሉት። يا رجلا ብሎ ሲል አሁን የፈለገው እገሌ የሚባለውን رجل አይደለም፣ ነፃ የሚያወጣው ብቻ ነው እጁን የሚያነሳለት ነኪራ ነው። غير مقصود شفتم አንድ አካል ብቻ አንድ ዛት ብቻ ነው የተፈለገው። ليس فلان ليس محمدا ولا أحمدا። ይሄ ደግሞ ሕክሙ منصوب ተውት። ይሄን እሺ ምንድን ነው ያልኳቸው? አሁን نكرة غير مقصودة ሲነበብ يا رجلا ነው የሚባለው።
غير مسلم.
በዚህ يا رجل ይባላል። ኢንሻአላህ መጨረሻ እነግራችኋለሁ። ሶስት አራተኛ مضاف ይባላል። مضاف يا عبد الله፣ يا رسول الله፣ يا عبد الغفار፣ يا عبد الإስሐቅ እነዚህ مركب የሆኑ ስሞች منادى مضاف ይባላል።
منادى مضاف። ሶስት አምስተኛ شبيه بالمضاف ይባላል። شبيه بالمضاف ሙዳፍና ሙዳፍ የሚመስል يا رحيما بالعباد፣ يا طالعا جبلا፣ يا حسنا وجهه መዝሙም። አሁን እነዚህ ሶስቶቹ በፈትሐ ነው የሚነበቡት። ሶስቶቹ ማን ማን? نكرة غير مقصودة፣ مضاف፣ شبيه بالمضاف። የመጀመሪያዎቹ ሁለቶቹ ግን مبني على الضم ወይ على الألف ም ሊሆን ይችላል፣ على الواو على ما يرفع به ነው። على ما يرفع به على الضم ላይሆን ይችላል። وابن المعرف المنادى المفرد على الذي في رفعه قد عهد ليس الضم فقط، يمكن بناؤه على الألف ويمكن بناؤه على الواو. فهمتم؟ هذه الخمسة.
مثل لنا بالألف، مثل لنا بالألف.
يا زيداني مبني على الألف، يا زيدون مبني على الواو، على الواو. واضح؟ هكذا. على كل حال ሌላ ቦታ አስገቡ። ለእናንተ ዝም ብሏችሁ ለራሳቸው ነው እነዚህ። አሁን እናንተ የምትይዙት ምን መሰለህ? ከሪሙ ያለው እውነቴን ነው። ሰማችሁኝ አይደለም? አሁን እናንተ አዲስ የጀመራችሁ ተውት፣ ይሄን ለራሳቸው ሊረብሹ ፈልገው ነው። አሁን እናንተ የምትይዙ ምንድነው? ከሪሙ ያለው እዚህ ቦታ ላይ ሙናዳ ነው። ሙናዳ ማለት ተጠሪ ማለት ነው። ሙናዳነቱ ደግሞ ነኪራ መቅሱዳ፣ ነኪራ መቅሱዳ። አያችሁ፣ አሁን እኮ አምስት ዘረዘርኩኝ አይደለም? ከአምስቶቹ አንዱ ነው ማለት ነው። ይሄ ያ ከሪመን ሲል አሁን ማንንም ቸር አይደለም የፈለገው ሰውየው። ማንን ነው የፈለገው? አላህን ብቻ ነው። ሙዓየን ነው። ሽፍታ ነኪረተ መቅሱዳ ምንድን ነው ብያለሁ? እስኪ ንገረኝ። ነኪረተ መቅሱዳ ምንድን ነው?
ما قارن تعرف.
ጎበዝ። ما قارن تعريفه النداء خلاص። አሁን እንግዲህ ከሪም የሚለው ቃል መጀመሪያ ለሁሉም ይሆናል። ነገር ግን ስትጠራ ለአንዱ ብቻ ነው ያደረገው ማለት ነው። صحيح። ስለዚህ ነኪራ መቅሱዳ በመባል ይታወቃል። ይሄ ሙናዳ ነገር ደግሞ መንሱብ ነው የሚሆነው። ግን እነኚህ ሁለቶቹ ሙፍረድ ዓለምና ነኪራይሽ መቅሱዳ መብንይ ስለሆኑ في محل نصب ነው የሚሆኑት፣ መብንይ ናቸው ብለናል። ለይህማ ሙዳፉ ላይ እንዲሁም ሸቢህ ሙዳፉ ላይ እንዲሁም ነኪራ ገይረ መቅሱዳው ላይ ነስቡ ግልጽ ሆነው ይሳልሆነም ሆኗል እኮ። ስለዚህ መብኒ ስላልሆኑ ነው እነዛ ሙዕረብ ስለሆኑ፣ ይሄ ግን መብኒ ስለሚሆን في محل نصب ብለን ነው የምንሄደው ማለት ነው። ስለዚህ مبني بضمة مقدرة على الآخر منع من ظهورها اشتغال محل بسكون الوقف። يا كريم ብለህ ተቀራው ደግሞ ይሄን ضም مبني على الضم ያልነውን የቢናኡን ደማ በውሳኔ ይሆናል። በውሳኔ ማን ከለከለው? ሱኩን ለወቅፍ ነው። لأنه لا يوقف بالحركة በዶማ ማቆም በሐረካ ማቆም እኮ አይፈቀድም። ወቅፍ ከተባለ ቢሱኩን ነው የሚሆነውና ማለት ነው። ተግባባን። ወይም كريم في محل نصب منادى نكرة مقصودة مبني على الضم إن قرأته وصلا يا كريم وصلى الله ወደፊት አያይዘህ ተቀራው يا كريم وصلى الله ደርጅ ካደረክ مبني على الضم ማለትም ይፈቀዳል ይቻላል ማለት ነው። ግልጽ ነው። وجملة حرف النداء ማናት حرف النداء
يا
والمنادى كريم ያለው جملة دعائية مستأنفة لا محل لها من الإعراب።
والمنادى
ዱዓኢያ ማለት የመማፀን የምንለምንባት ይሆን يا كريم እየተማጸነ እኮ ነው የለመነ ስለሆነ ማለት ነው። ሐቂቃ ይሄ አባባሉ አሁን ተሳሙ አለበት። ሐቂቃ ጁምላው ያ ብቻ ናት። ካየናት በሐቂቃ ያ ናት። ምክንያቱም لأنها نائبة قلت لكم عن أدعو وأدعو فعل وفاعل أما المنادى فضلة لأنه مفعول به شفتم አነጋገሩ ይሄ ሙሳማሃ ይባላል ይታወቃል። ሁለተኛ እናንተ ገና ስለሆናችሁ ዝም ብሎ አያይዞ መሄድ ነው። ዝም ብሎ በኋላ ቦግ የሚደረግበት አጋጣሚ ይኖረዋል ኢንሻአላህ። ያላ
خلص.
ወሰለላሁ በል ይበቃችኋል እንዴ? እሺ ትብቃችሁ።
وصل.
ወሰለላሁ ተጨመር ትንሽ ልጨምር።
ይጨርስ
ወሰለላሁ ያ ከሪሙን ጨርሻለሁኝ። ወሰለላሁ ይጨመራል። وصلى الله الواو عاطفة جملة على جملة مبنية على الفتح أو استئنافية مبنية على الفتح صلى ልብ በሉ እንግዲህ አሁን ያ ከሪሙ እዚህ ጋር ካሐፈዛችሁ ያ ረጁሉን ግለጹ ብለህም አትደናገሩ። ሽፍተም ያ ከሪሙን ካፈዝክ ያ ረጁሉ አይከብድም፣ ምንም አይከብድም። በዚያው ባንድ ነው የሚሄደው ማለት ነው። وصلى الله الواو استئنافية أو عاطفة مبنية على الفتح صلى فعل ماضي مبني بفتحة مقدرة على الألف المحذوفة لالتقاء الساكنين شفتم منع من ظهورها التعذر صلى الله ነው የሚባለው። صلى الله صلى الله ነው አቀራራችን አይደል? صلى الله ከሆነ ተላሙ በኋላ ያለው ፊደል ምን ፊደል ነው? አሊፍ ነበር። አሊፉ silent ነው አለው አይቀራም። እና የፈትሁ ማዲ ደግሞ ምን ያለፈት ነው ያ እዛች አሊፍ ላይ እዛች አብራ ማትነበበው ሄደችው ላይ ያለቻ እሷ ላይ በውሳኔ ሄዷል።
مبني بفتحة مقدرة على الألف المحذوفة ለምን ወደቀ? لالتقاء الساكنين። التقاء الساكنين እንዴት ነው ያለው ቢባል صلى አሊፏ ይቺ ናች አንዷ። ከዛ በኋላ አል አለ ወደዛ አይደል? አ ያለችዋ ምንድነች? همزة الوصل ና تسقط في الدرس إذا ألف الوصل متى إدراج ሰቀጥ ነው። ተግባባን አይደለም? طيب ምን ቀረ ከዛ በኋላ? اللام الساكنة፣ اللام الساكنة። ከዛ ላሙና አሊፉ ተጋጨው አልተጋጨም? ተጋጨ አይደል? ከዛ በኋላ እንደዚህ አይነት ደግሞ ሲመጣ ህግ አለን። ምንድን ነበር ህጋችን?
إذا التقى الساكنان
إن ساكنان التقيا فاكسر ما سبق وإن يكن لينا فهذا لين ولا صحيح هذا لين ለመሆኑ ምን እናድርገው? እንጣለው ነው። وصلى الله እንል ህጉ ሰርቷል። እዚህ ቦታ ሽፍታ አላልገባችሁም መሰለኝ። አልገባኝም በሏ። አዎ አልገባኝም በሏ። أحسنت ያልገባው ሰው አልገባኝም ነው። ዝም ብለህ ነው የሚቀረው። በዛው እኔ ነግሬሃለሁ። صلى አሊፍ አለ እዚህ ጋር የሆነ ነገር ቢኖር እኮ ምርጥ ነበር። صلى አሊፍ አለች አይደል? ከላሙ በኋላ አሊፍ አለ የለም? አለ። صلى ጽሁፏን እንዳታዩ ባይሆን አደራችሁ። ጽሁፏ በያናት፣ ጽሁፏ በያናት። እሺ ليعلم أنها منقلبة من الياء። አስሉ ሱላስዩ ስንመለስ صلى ሶለዋ እኮ ነው ታውቃላችሁ። ሶለዋዊ ነው፣ ሶለዋ ነው። ሶላ ይባላል። صلا يصلو ነው ሱላስዩ። صلا يصلو بمعنى أحرق وسيصلون በዛ ጋር match የሚያደርግ ነው ከማዕና በኩል ሽፍትም أحرق አቃጠለ ማለት ነው። ሙዳአፉ ግን صلى ላም ሲጨመርበት بمعنى أنزل الرحمن በዛኛው ትድ ተቃራኒ በሱላስዩ ተቃራኒ ነው። سلق ለምሳሌ ምን ማለት ነው? سلقوكم بألسنة حداد أشحة على الخير። سلقوكم ማለት ነው። سلق ማለት
ይወጓቸዋል
ተገናኙ አይደለም። سلق ማለት መጥቃት ማለት ነው።
ይወጓቸዋል።
بألسنة حداد አንድ እሾህ የሆነ ምላስ አለ። እሾህ የሴት ምላስ ይባላል።
ሴት
የሴት ምላስ ይባላል። ሰልቅ ያደርጋሉ ማለት ይወጓቸዋል። የምላስ መውጋት ማለት ነው። እሱ ነው። استلقى ካልኩ ግን ይቀየራል። ሽፍትም ይሄን አሁን ያመጣሁበት ለምንድን ነው? መዚዱና ሱላሲ የሚለያይበት አጋጣሚ አለ ለማለት ነው። استلقى ካልኩ ምን ነው ትርጉሙ? ተንጋለለ ነው የሚሆነው። ስሮ ቃሉን ለቆ ሌላ ማዕና ያመጣል ሲጨመርበት። ሽፍትም አንዳንድ ቦታ ደግሞ ሳይለቅ ነው የሚመጣው። ሳይመጣ ለምሳሌ كرم ምን ማለት ነው? كرم
ተከበረ፣ ተከበረ፣
ክብር ያለው ነው ለማለት ነው። ሰውየው ተከበረ። أكرم ስትል ግን አየው አስሉ ማዕናውን አልለቀቀም፣ ግን ሙተአድና ላዚም በመሆን ብቻ።
አከበረ፣
فرح ምን ማለት ነው?
ተደሰተ፣ አስደሰተ።
فرح ስትልሳ አስደሳች። شفت አስሉ ማዕናውን ሳይለቅ ነው የሄደው። አሁን ይሄ خرج ም استخرج ም እንደዚሁ ናቸው። አንዳንድ ቦታ ግን አስሉ ማዕናውን የሚለቅበት አጋጣሚ አለው። كما هنا شفتم። አሁን እዚህ ቦታ ላይም እንግዲህ صلى ማለት بمعنى أحرق ሲሆን እንደገና صلى ስትል ደግሞ ሌላ አይነት ማዕና ይዘው ውጭ ነው የሚለው። فهمتم። ስለዚህ ምንድን ማለት ነው የፈለኩት እቺ አሊፏ ወደፊት ያለው አላህ የሚለው እኮ አል ላህ እኮ ነው። አል ላህ ተዳግሞ ነው። አል ያለችዋ አ የምንላት አትነበብም። ትናንትና فالاسم ላይ فالاسم አይባልም እያለ فالاسم ነው ለደረጃ ትወድቃለች ስላልነበረ እንደዛ ማለት ነው። نعم ከዛ አሊፏ ከወደቀች ማንኛው ቀረ ማለት ነው? ላሙ ምንድን ነው? ሱኩን። صلى አሊፏስ ሱኩን። ሁለት ሱኩን ተጋጨ። ሁለት ሱኩን ደግሞ ምንም ቢሆን ህጉ አይፈቅድም። ሁለት ሱኩን ባንድ ስንት ቦታ ነው ይበቃው አይደል? التقاء الساكنين يغتفر في كم مواضع? አምስት ቦታ አለ ይቅርታ የሚባልበት ባይሆን እሺ፣ አምስት ቦታ አለ። እሱን ጠይቁት ያውቀዋል። طيب على كل حال ከአምስት ቦታ ውጭ አይፈቀድም التقاء الساكن። ይሄ ደግሞ ከዛ ውጭ ነው። ስለዚህ ምን ማድረግ አለብን? إن ساكنان التقيا فاكسر ما سبق من ساء مثلا القوم مثلا الحمد ነው የሚለው ምንድን ነው? مثلا الحمد ሁለቱም አለ። مثلا ኒ ያልነው ኒ ምን ላት እኮ ተንዊኗን ሐረክናት። አሁን እዚህ ጋር ለምንድን የተሐረከችው? ለ التقاء الساكنين ነው። شفتم يومئذ الحق يومئذ ነበር الحق አ የምትለዋ ስትወድቅ ላሙና ይኸኛው ኒ ብለህ ታሐርከዋለህ ማለት ነው። እና ማለት ነው አሊፏን እንጥላታለን። የቢናኡ ሐረካ ሙቀደር ይሆናል እዛች የወደቀችው አሊፍ ላይ አብሮ የወደቀ ማለት ታዲያ በቃል ነው። እሺ በጽሁፍ ትጻፋለህ አትቀርም። الله فاعل مرفوع وعلامة رفعه ضمة ظاهرة في آخره صلى الله جاء زيد ለምሳሌ ኢዕራብ አድርግ ብለህ ይህን ታፈስክ ራሱ ነው የሚሆነው። ትንሽ ባይሆን ይሄ ሙቀደራ ምናምን አለው እንጂ جاء زيد አሁን جاء فعل ماضي مبني على الفتح زيد فاعل ነው የምትለኝ አሁንም ይሄ እንደዚህ ተመሳሳይ ናቸው ለማለት ነው። ገባችሁ አይደል? طيب والجملة من الفعل ማን ነው? ፊዕሉ ማን ነው? صلى። والفاعل እነሱ ይመልሱልኝ ነበር ደግሞ። والفاعل الله። ይሄ جملة فعلية مستأنفة لا معطوفة على الجملة التي قبلها إن كانت الواو عاطفة أو مستأنفة لا محل لها من الإعراب إن كانت الواو استئنافية. فهمتم؟ አበቃ ወይ ይበቃችኋል? እንዳይበዛባችሁ አይበቃችሁም? አዎ ይባላል። አይበቃም? እንድታሐፍዙት አይበቃችሁም? ይበቃችኋል። አፍዙት፣ እሺ አፍዙት። የትናንትናውንም እጠይቃችኋለሁ ነገ ኢንሻአላህ ሁሉንም እጠይቃችሁ።
سكون أساسي.
ግን ነገ ጁሙአ ነው መሰለኝ።
وعشان
على سيدنا ይሄ ይችል ልጨምር على سيدنا محمد وصحبه وسلم። አይ ጁሙአም አለ ቅዳሜም አለ እሑድም ሶስት ቀን ማፈዝ ያቅታችኋል? አያቅትም። ልጨምርላችሁ ቆዩ። على حرف جر مبني على السكون سيد مجرور وعلامة جره كسرة ظاهرة في آخره سيد مضاف نا ضمير المتكلم المعظم نفسه أو معه غيره ልክ እንደ نحن ነው። ضمير متصل ና ضمير منفصل ነው የሚያለያቸው። ያኛው نحن ሙብተዳ መሆን የሚችል ነው። ይሄ ግን ሙብተዳ መሆን አይችልም። ይሄ እንደዚሁ ነው፣ ሙብተዳ አይሆንም ጭራሽ። طيب نا ضمير المتكلم المعظم نفسه أو معه غيره في محل الجر مضاف إليه مبني على السكون على الفتح ብትሉም ትችላለህ። ወይም ደግሞ مبني بفتحة مقدرة على الآخر منع بسكون مقدرة على الآخر منع من ظهور اشتغال المحل بسكون إيش بناء الأصل ይሄም ያስኬደናል። الجار ማን ነው? على والمجرور سيد ያለው متعلق بصلى ትላላችሁ። على سيدنا محمد محمد ነው ቀጥላ بدل ይባላል። والبدل يتبع المبدل منه تبعه بالجر وعلامة جره كسرة ظاهرة في آخره አንድ أو محمد عطف البيان وعطف البيان يتبع المبين تبعه بالجر وعلامة جره كسرة ظاهرة في آخره ሁለት። ይሄ ሁለቱም ሙሐመድን ብለን ቀርተን ሙሐመዱን ብለህ ደግሞ ብትቀራውም ይበቃል። أو محمد خبر لمبتدأ محذوف وجوبا تقديره هو محمد هو ضمير منفصل للمفرد المذكر الغائب في محل الرفع مبتدأ ያለፈት هو الرحمن ና هو الرحيم ታስታውሱታላችሁ አይደል? ራሱ ነው፣ ምንም አይቀየርም። محمد خبر مرفوع علامة رفعه ضمة ظاهرة في آخره والجملة من المبتدأ المقدر ማን ነው? والخبر المذكور جملة اسمية مستأنفة لا محل لها من الإعراب ይባላል። ወይም ደግሞ ሙሐመደን ብለን ልናነበው እንችላለን። محمدا مفعول لفعل محذوف وجوبا تقديره أمدح محمدا أمدح فعل مضارع مرفوع لتجرده من الناصب والجازم وعلامة رفعه ضمة ظاهرة في آخره። أمدح ታውቃላችሁ ከአሁን በፊት أقرأ ራሱ እኮ ሌላ ነገር መስሎ እንዳትደናገር ማለት ነው።
አኒ ነው
أمدح ቢሆን ቀደም ይላል ሶለዋትና የእንትን ቦታ ስለሆነ በቀር አኒም ቢሆን ያስኬዳል። طيب فعل مضارع مرفوع لتجرد من الناصب والجازم وعلامة رفعه ضمة ظاهرة في آخره وفاعله ضمير مستتر فيه وجوبا تقديره أنا أنا ضمير المتكلم في محل الرفع فاعل مبني على الفتح أو على السكون والألف جاءت መሙላታችን للفرق بين أنا الاسمية وأنا كذا وأنا ያን አትርሱት እንዳይጠፋችሁ ነው የተፈለገውና ማለት ነው። طيب محمدا مفعول به منصوب وعلامة نصبه فتحة ظاهرة في آخره ይባላል። لكن لا يساعده الخط لكن لا يساعده الخط ግን ጽሁፉ ሙሐመደን ብሎ ለማንበብ አይሰጠውም። شفتም ጽሁፉ ሙሐመደን ለማለት አይሰጥም። አሊፍ የለማ። خبيرا ቁርአን ላይ ለምሳሌ خبيرا ምን አለ? ከራእዋ አሊፍ አለ እኮ። እዚህ ጋር ግን ሙሐመደን ሲል አሊፍ የለም። አሊፍ መኖር ነበረበትና አሊፍ ስላልጻፈ ጽሁፉ አይመቸውም። لا يساعده الخط ጽሁፉ አይመቸውም። إلا على لغة እንደ الجمهور ነው። ይሄ እንግዲህ በአብዛኞቹ አረቦች አከታተብ ህግ መሰረት ነው እንጂ أما እንደ ረቢአ በሚባሉት ረቢአ የሚባሉት በእነሱና ሌሎችም አሉ። በእነሱ ከሆነ ይበቃል፣ ችግር የለውም። إلا على لغة الربيعة فإنهم يرسمون المنصوب منصوبة بصورتي المرفوع والمجرور ልክ እንደ መጅሩርና እንደ መርፉዑ ነው የሚጽፉት። ዘይዱን ጽሁፉ የሚያልቀው ምን ላይ ነው? ዳል ላይ ነው። አይዋ ቢያቆሙ ምንድን ነው የሚሉት? ዘይድ። مررت بزيد ዘይዲን ጽሁፉ ምን ላይ ነው የሚያልቀው?
በዳል
ዳል ላይ ነው። ቢያቆሙ ምንድን ነው የሚሉት?
ዘይድ
رأيت زيدا ጽሁፉ የሚያልቀው ምን ላይ ነው? ጽሁፉ አሊፍ ነው። እንደ الجمهور አሊፍ ይመጣል። አያችሁ የነሱ ጊዜ ግን ረቢአዎች ግን ልክ እንደ ቅድሙ እንደ ረፉና እንደ ጀሩ ጉምድ ሁሉም ጉምድ ነው። ስለዚህ በእነሱ ከሄድን ያስኬዳል። ይሄ አለበለዚያ የሚያስኬድ አይደለም ማለት ነው። አይደለም እ አዎ ያረብነው በእነሱ ሄደን ነው፣ በጅምሁሮች አያስኬድም። አለበለዚያ وقف على المنصوب منه بالألف كمثل ما تكتبه لا يختلف። ሙላ አፈዙ ሙላ ናት፣ ቀላል ናት። ደግሞ ለዚህ ዋዊቱን አጥፍ ምና ዋዊቱ አጢፋ ናት ተብሏል። ሰለላሁ የጁምላው የት ላይ ነው አጥፍ የሚሆነው? ተፈለክ ወቢህ ነስተኢኑ ጁምላ ላይ አድርግ። ተፈለክ ደግሞ አቅራኡ እዛ መጀመሪያ የቢስሚላህ الرحمن الرحيم መንጠልጠያ ያለ አይደለም ኢራአይና ያልነው የትናንት ነው። እዛ ላይ ነስተኢኑ ላይ ማድረግም ትችላለህ። በነገራችን ላይ እንደፈለክ ነው። በአጥፍ ይሄ ደግሞ የራሱ ህግ አለው እኮ። አጥፍ በባው ሲሆን በሱመ ሲሆን በሌሎች ሲሆን የሚታጠፈው ወየት ላይ ነው? እዚህ ነው ወይስ እዛኛው ነው ወይስ እዚህ ነው ወሬ ያለው። ስለዚህ ዋው ከሆነ እንደፈለክ አድርግ የሚልም አለ። እዚህም ታረክ አድርግ፣ እዛም ታረክ አድርግ። ተስተጣ طيب።
ነስተዒኑ አጥፈ ነው ከሆነ ሳዛ አቅረው ነስተዒኑ አሁን አጥፈ
አዎ ይሄኛውንም እዛ ወሰደ ደረብና አያይዘህ ጠርገህ እንዳ ጠርገህ። طيب ምን ላይ ነበር? ሌላ ነገር ሲገባ ይጠፋል።
ويقفون.
وآله وصلى على سيدنا محمد وآله الواطفة آل معطف ولمعطوف في كل معطوف على تبعه بالجر وعلامة جره كسرة ظاهرة في آخره. آل مضاف والهاء ضمير للمفرد المذكر الغائب في محل الجر مضاف إليه مبني على الكسر ይባላል። الجار ومجرور جار مجرور ለምዝህ ቀረው الواطفة الصحبي معطوف እነሱ ናቸው የሚቀሩት ማለት الواطفة صحبي معطوف تبعه بالجر وعلامة جره كسرة ظاهرة في آخره.
وصح.
صحبي مضاف والهاء ضمير للمفرد المذكر الغائب في محل الجر مضاف إليه مبني على الكسر. እዚህ ይበቃቸዋል። እንግዲህ ኢራቧን አንዳንድ ቃሏን ማፈዝ ይኖርባቸዋል። ወሰለም ትቼዋለሁ፣ ይከብዳቸዋል። ሽፍተም አሁን ያልኳቸውን እችን ኢራቧን አፍዙ። እሺ ወኢዳፈቱ አል ኢለ ደሚር ምናምን ትናንትና ምናምን አይደለም። ያላ አፍዟት ኢራቧን አፍዙ እንድትለምዱ ኢራብ እንድትለምዱ ነው። እሺ